ናችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ትገኛላችሁ። በየቀኑ ከሰኞ እስከ ዓርብ እንግዲህ የኪነ ጥበብ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደረስን።
አዎ ደርሰናል። አዳዲስና ወቅታዊ መረጃዎቻችን ደግሞ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ሰላም እንዴት አመሻችሁ? በየቀኑ አዲስ በምሽት ዩቲዩብ ቻናላችን ላይ ትገኛላችሁ። ዛሬም እንደተለመደው አዳዲስና ወቅታዊ መረጃዎችን ደግሞ ወደ እናንተ እናደርሳለን።
አዎ በየቀኑ አዲስ በምሽት እንግዲህ የዩቲዩብ ቻናላችን ላይ የኪነ ጥበብ መረጃዎችን በየቀኑ ወደ እናንተ እናደርሳለን። ዛሬም እንደተለመደው መረጃዎችን ይዘናል። እስከ መጨረሻው አብራችሁ ቆዩ። በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። ቀዳሚ ያደረግነው መረጃ እንግዲህ እኔ ልጀምር ወይስ? እኔ ጋ ያለው መረጃ የፊልም ነው። በሱራፌል መልቲሚዲያ አማካኝነት የተሰናዳው ንስሩ ልጅ የተሰኘ እንግዲህ የቤተሰብ ፊልም ነው። በዓለም ሲኒማ መታየቱ ጀምሯል። ይህ ፊልም በብዙ ጥናት ላይ በመመርኮዝ በታዳጊ ልጆችና ወላጆች ላይ ትኩረት በማድረግ ልጅን ከወላጅ ጋር በማቀራረብ መልካም ትውልድን ለመፍጠር እየተሰራ ባለው ስራ ላይ እንግዲህ ተጨማሪ የሆነ ግብአት ይሆናል ተብሎ ታስቧል። የፊልሙ ደራሲና ዳይሬክተር ሱራፌል ኪዳኔ ነው። በጣም በርከት ባሉ ፊልሞች እናውቀዋለን። እሱ ነው ደራሲውም ዳይሬክተሩም። ይህ ፊልም እንግዲህ ለተከታታይ 4 ሳምንታት ዘወትር እሁድ ከ5 ሰዓት ጀምሮ በዓለም ሲኒማ ይታያል። ከዛ በኋላ እንግዲህ ያው የልጆችንና ወላጆችን መሰረት ያደረገ ፊልም ስለሆነ በየትምህርት ቤቶችም እንግዲህ ለግንዛቤ ማስጨበጫ ይታያል ተብሏል።
አሪፍ ነው በጣም።
አዎ ቆንጆ።
እሺ በእኔ መረጃ ደግሞ የአሊያንስ ኢትዮ ፍራንሲስ እንግዲህ ያዘጋጀው አለ አይደለ የፎቶ አውደ ርዕይ Ethiopian Land of Champions የሚል ከዚህ ከፓሪስ ኦሎምፒክ ጋር ተያይዞ ነው። እስከ September 30 ድረስ ነው የሚቆየው። ይሄ የፎቶግራፍ አውደ ርዕይ አሁን በመታየት ላይ ይገኛል። ከማክሰኞ እስከ እሁድ ክፍት ነው የሚሆነው። እናም ስድስት የፈረንሳይና የኢትዮጵያ ፎቶግራፍ አንሺዎች በካሜራዎቻቸው ያስቀሯቸው ፎቶዎች እና በፓሪስ ኦሎምፒኩ የተዋወቁት አዳዲስ የስፖርት አይነቶች ተካተውበታል። በአሊያንስ ኢትዮ ፍራንሲስ ከቀኑ 7 ሰዓት እስከ 12 ሰዓት ደግሞ ከማክሰኞ እስከ እሁድ ሄዳችሁ መመልከት ትችላላችሁ።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። መረጃዎቻችንን ወደ እናንተ ማድረስ ቀጥለናል። በኢቢኤስ ቴሌቪዥን በሚተላለፈው እሁድን በኢቢኤስ ፕሮግራም ላይ አቅራቢ የሆነው በተለያዩ ፊልሞች ላይ ደግሞ የምናውቀው ትንሳኤ ብርሃን የባሊ ምግብ ማቀነባበሪያ brand ambassador ሆኗል። ባሊ ፉድ ፕሮሰሲንግ ኃላፊነቱ የተወሰነ ድርጅት ትንሳኤ ብርሃንን በ brand አምባሳደርነት የሾመው በማር ወለላ የተቀመመ ኪውኪው Yummy Snack እና በኦቾሎኒ ጣዕም ለሚያመርተው ኪውኪው Coated Peanut ምርቶቹ ነው። ይህ የ brand ambassador የስራ ስምምነት ለአንድ ዓመት ይቆያል።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ናችሁ። Subscribe፣ like እና share ማድረጋችሁን ደግሞ አትርሱ። መረጃዎቻችንን እንደቀጠሉ ናቸው። ሙዳይ በጎ አድራጎት ድርጅት ደግሞ በጎፋ በመሬት መናድ አደጋ ወላጆቻቸውን ያጡ ህጻናትን ለመረከብ መወሰኑ ነው የተነገረው። የድርጅቱ መስራች ወይዘሮ ሙዳይ ምትኩ ናቸው። እንደ ድርጅት ወላጆቻቸውን ያጡ ህጻናትን ተረክበን እንደ ቤተሰብ ተንከባክበን ለማሳደግ ወስነናል ብለዋል። በዚህም መሰረት የህፃናት ርክክቡ በቅርቡ እንደሚከናወንም ተገልጿል። ቀኑ አዲስ በምሽት ዩቲዩብ ቻናል ላይ ትገኛላችሁ። Subscribe፣ like፣ share ማድረጋችሁንም አትርሱ። አዳዲስና ወቅታዊ መረጃዎችን ደግሞ በምሽት ላይ እንደዚሁ ወደ እናንተ ማቅረባችን እንቀጥላለን። የመጨረሻ መረጃዎቻችን
እሺ እኔ ጋር ያለው መረጃ ከደራሲያን ጋር የመጨዋወትና እንግዲህ መጽሐፍ የማስፈረም ስነ ስርዓት ሁሌም በየሳምንቱ በዋሊያ መጽሐፍት አዘጋጅነት ይካሄዳል። በዚህ ሳምንት ደግሞ የዕለቱ የክብር እንግዳ ደራሲ አለማየሁ ደመቀ ነው። የፕሮግራሙ አወያይ ደግሞ ደራሲና ጋዜጠኛ ቴዎድሮስ ተክለአረጋይ ነው። የተመረጠው መጽሐፍ በቅርቡ አለማየሁ ያወጣው ዮቶር 2 መጽሐፍ ነው። ቅዳሜ ከ10 እስከ 12 ሰዓት ድረስ እንግዲህ 4 ኪሎ በሚገኘው ኢክላስ ህንፃ ዋሊያ ቤተ መጽሐፍት ይካሄዳል።
እሺ የኔ ደግሞ የመጨረሻው መረጃ እንግዲህ በፓሪስ ኦሎምፒክ ይመለከታል። በፓሪስ ኦሎምፒክ የአትሌቲክስ ውድድሮች ከሐሙስ ሐምሌ 25 ቀን ጀምሮ መከናወን ይጀምራሉ። ከጠዋቱ 2 ሰዓት ከ30 ነው የሚጀምረው እና ከእኛ ሰዓት አቆጣጠር ጋር በአንድ ሰዓት ብቻ ነው የሚዘገየው። ስለዚህ 2 ሰዓት ከ30 የሚለው እንግዲህ የኛ ሲዘገይ እነሱ አንድ ሰዓት ይዘገያሉ ወደኋላ። ከሐሙስ ሐምሌ 25 ቀን ጀምሮ መከናወን ይጀምራሉ።
በዚህም ደግሞ ኢትዮጵያ የምትሳተፍበት የመጀመሪያ ውድድር ይደረጋል። አትሌት ምስጋና ዋቁማ ደግሞ በ20 ኪሎ ሜትር እርምጃ ይወዳደራል። የአትሌቱ በጣም አስገራሚ ህይወት ገጠመኝ ነው። ያለፈበት ነገር ለበርካቶች ማስተማሪያ የሚሆን ነው። ተስፋ አለመቁረጥ እና ደግሞ ጠንክሮ ለዓላማ በጽናት መቆየት የሚያሳይ ነው። አትሌት ምስጋና ዋቁማ በክለብ ደረጃ የኢትዮጵያ ንግድ ባንክ አትሌት ነው። እንግዲህ ኢትዮጵያን በኦሎምፒክ ሲወክል ይህ የመጀመሪያው በጣም እና በሆቴል አስተናጋጅነት እና ኢትዮጵያ አየር መንገድ ውስጥ ደግሞ በጉልበት ስራ ሰርቶ አልፏል። ለበርካቶች በጣም አርአያ የሚሆን አትሌት ነው። በመክፈቻው ዝግጅቱ ላይ ከዋናተኛዋ ሊና አለማየሁ ጋር በመሆን ደግሞ የኢትዮጵያ ሰንደቅ ዓላማን የያዘው አንዱ እሱ ነው። ቀድሞ ወደ ፓሪስ ከሄዱት ውስጥ አንዱ ነው። እንግዲህ መልካም እድል ደግሞ
መልካም እድል ይቅናው በእናትህ ለሁላቸውም። አዎ፣ እሱ ቀዳሚ ስለሆነ ለሁላቸውም መልካም እድል እንላለን። መረጃዎቻችን እንግዲህ እስካሁን ስታደምጧቸው ስታዩት የነበረው ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንደዚህ አይነት የኪነ ጥበብ መረጃዎችን በየቀኑ ከሰኞ እስከ ዓርብ እንግዲህ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ታገኛላችሁ። Subscribe አድርጉ። ሀሳቦቻችሁን፣ ስሜቶቻችሁን ደግሞ comment section ላይ አስቀምጡልን።
አዎ፣ ቤተሰቡንም በሌላ አዳዲስና ወቅታዊ መረጃዎች ደግሞ እንገናኛለን። እስከዛው በደህና ቆዩ።